ገንፎ ቲዩብ።
ሰላም ሰላም ውድ እናቶችና ውድ አባቶች፣ እንኳን ወደ ገንፎ ቲዩብ በደህና መጣችሁ እንላለን። ዛሬ ወሳኝና ሁሉም አዲስ እናትና አባት ሊያውቋቸው ስለሚፈልጉት አንገብጋቢ ጉዳይ እናወራለን። እንግዲህ ይህም ስለ ልጆች ውፍረት ሲሆን ልጆቻችንን እንዴት ተፈጥሯዊ በሆነ መንገድ እንዲወፍሩ እንርዳቸው የሚል ነጥቦችን እናነሳለን። ከዛ በፊት ግን አዲስ ወላጅ ለሚሆኑ ሁሉ እንኳን ደስ አላችሁ እንላለን። ለሚያውቃቸው ወዳጅ ዘመዶ ገንፎ ቲዩብን subscribe እንዲያደርጉና የተሰማቸውን ሁሉ comment ላይ እንዲያስቀምጡ እንጋብዛለን። እሺ፣ እንግዲህ የመጀመሪያው ምንም ጥያቄ የለውም፣ ወሳኙ ለህፃናት ውፍረትም ሆነ ጤናማ የሆነ የአመጋገብ ሂደት መስጠት ያለብን የእናት ጡት ወተት ነው። የእናት ጡት ወተት ብቸኛውና ዋነኛው የህፃናት ውፍረት መጨመር የሚቻልበት መንገድ ነው። በውስጡም ለህፃናት የሚያስፈልገውን ሁሉ የተመጣጠነ የስነ ምግብ ሂደት ስለያዘ ማንኛውም እናት ልጇን አስፈላጊውንና ተገቢውን መጠን ያህል ለመጀመሪያዎቹ 6 ወራት ያህል ማጥባት ይኖርባታል ማለት ነው። ይህም የልጇን ውፍረት እንዲሁም የእሷን የወተት ምርት በጣም ስለሚጨምርላት ወሳኙ የእናት ጡት ወተት ነው ማለት ነው። አሁን በቅርብ ቀን ደግሞ አንድ የእናት ጡት ወተት ምርትን እንዴት መጨመር እንደሚቻል በዝርዝር የሚገልጽ ቪዲዮ ይዘን እንቀርባለን ማለት ነው።
አቮካዶ ሁለተኛው ለህፃናት ውፍረት መጨመር የሚረዳ ምግብ ነው። አቮካዶ በጣም ጠንካራ ንጥረ ነገሮችን በውስጡ ከመያዙም በላይ ጠጣር ምግቦችን ለሚጀምሩ ህጻናት ትልቅ የሽግግር ምግብ ነው።
ከሁሉም በላይ አቮካዶ ጤናማ ስብና አንጻራዊ መለስተኛ ጣዕም በመኖሩ ምክንያት ልጅዎን ክብደት እንዲጨምር ለማድረግ ሲፈለግ አቮካዶ ምርጥ ምግብ ሆኖ እናገኘዋለን ማለት ነው። እንዴት አድርገን ለልጃችን እንስጥ ብለው ካሰቡ በመፍጨት ወይም ለስላሳ የሆነውን በመምረጥ በወፍራሙ ጦር የመሰለ ቅርጽ በማስያዝ ማቅረብ እንችላለን። እንደ ምርጫችን ከሌላ ፍራፍሬ ጋር ወደ ሌሎች ምግቦችም እያከልን ማቅረብ እንችላለን። አዳዲስ ምግቦችን አንድ በአንድ ለህፃናት ማስተዋወቅ ጥሩ ሀሳብ ነው። በዚህ መንገድ ልጃችን ምንም አይነት የአለርጂ ምላሽ ካለው ምን እንደተፈጠረ ለማወቅ የተሻለ ግንዛቤን ስለሚፈጥርልን የተሻለ የሚሆነው አዳዲስ ምግቦችን አንድ በአንድ በማስተዋወቅ ይሆናል ማለት ነው። የተፈጨ የአጃ እህል ወደ ልጁ አመጋገብ ለመጨመር ቀላል የሆነ በጣም የበለጸገ ምግብ ነው። ይህንን ለማድረግ በውሃ ውስጥ ተራ አጃውን በሚፈላ ውሃ ውስጥ እስኪበስል እንደ አስፈላጊነቱ እያዩ ውሃ እየጨመሩ የሾርባ ይዘት እስከሚይዝ ድረስ በደንብ ማዋሃድ። የበለጠ ጣፋጭ ለማድረግ አጃውን ካበሰሉ በኋላ በጣሳ ወተት ወይም በእናት ጡት ወተት ደግሞ ማዋሃድና ቀጠን ማድረግ ነው። ልጁ ከቀመሰው በኋላ የበለጠ ምቾት ሲያገኝ ቀስ በቀስ ወፍራም ማድረግ ነው። አጃ እንግዲህ ብዙ ፋይበር ይዟል። አንደኛው beta glucan ሲሆን እሱም የሚሟሟ የፋይበር አይነት ነው። ከሁሉም በላይ አጃ ጣዕሙ በትክክል ልዩ የሆነ ሲሆን ከሌሎች ጣፋጭና ጤናማ ምግቦች ጋር ለመቀላቀል ቀለል ያለ ነው። ለምሳሌ ያህል ለበለጠ ጣዕም በተፈጨ ፍራፍሬና ቀረፋ ውስጥ ደባልቆ መስጠትን ይቻላል። የኦቾሎኒ ቅቤ ሲሆን የኦቾሎኒ ቅቤ ፕሮቲንና ቅባትን ይዟል። ሁለቱም በልጅ አመጋገብ ውስጥ እንዲጨመር ይበረታታሉ። ይህም
ክብደት ለመጨመር ዋናው ሚና ይጫወታል ማለት ነው። ኦቾሎኒ በጣም ከባድ የሆነ የአለርጂ ምላሾችን ሊያስከትል ከሚችሉ ምግቦች አንዱ መሆኑን በማስታወስ ሁልጊዜ የአለርጂ ምልክቶችን መመልከት ያስፈልጋል። ይህም ፊት ላይ የሚወጣ ሽፍታን ብሎም በአፍ አካባቢ መቅላት፣ ከዛም አልፎ ተርፎ መተንፈስ መቸገርን ጨምሮ በቅርበት መከታተል ለተሻለ ውጤት ለልጆ በመደበኛነት የኦቾሎኒ ቅቤን መመገብ አስፈላጊ ነው ማለት ነው። ከላይ ያሉት ምልክቶች ልጆ ላይ ከታዩ ወዲያውኑ ወደ አቅራቢያው ያለ የሕክምና ቦታ በመሄድ እርዳታ ማግኘት ይኖርበታል። ለመመገብ በጣም ጥሩ መንገድ የሚሆነው በሞቀ ውሃ በማዋሃድ ሊሆን ይችላል፣ በፖም ሾርባ ውስጥ በማዋሃድ ሊሆን ይችላል፣ በጡት ወተት ወይም በፎርሙላ ወተት ውስጥ በማድረግ ማዋሃድ ሊሆን ይችላል። ወይም ለልጁ አስቀድሞ የወተት ተዋጽኦችን ካስተዋወቁ ከእርጎ ጋር በትንሽ መጠን እያደረጉ መስጠት ይቻላል። ለተጨማሪ ብልጽግና ወደ አጃ ማከል ይችላሉ።
እንቁላል እንደሚታወቀው ለህፃናትም ሆነ ለአዋቂዎች በጣም ጥሩ የሆነ ሌላ የኃይል ማመንጫ ምግብ ሲሆን የስብና የፕሮቲን ጥምረት እንቁላልን የልጆችን ውፍረት ለመጨመር ተመራጭ እንዲሆን ያደርገዋል ማለት ነው። ይህ ቀስ በቀስ እና በዘዴ ማስተዋወቅ የሚኖርበት ሌላ የተለመደ የአለርጂ ምግብ ስለሆነ ልብ ማለት ያስፈልጋል። አንድ እንቁላሎች በህፃኑ አመጋገብ ውስጥ ዋና አካል ከሆኑ በኋላ በፍርፍር ወይም በቅቅል መልክ በአይብና በአትክልቶች ውስጥ በመነስነስ መሞከር ይቻላል። ቀጣዩ ምግብ ስኳር ድንች ሲሆን ስኳር ድንች በጣም ጤናማና በቀላሉ መዘጋጀት የሚችል የምግብ አይነት ነው። ለህፃናት ቀቅሎ በማቅረብ ሊሆን ይችላል። የተቀቀለውን በማብኳትና በመጨፍለቅ ሊሆን ይችላል። የተለያዩ ምግቦች ውስጥ በማከል ሊሆን ይችላል። ወይም ብቻውን በማንኪያ ከተቀቀለ በኋላ ደፍጥጦ በማጉረስ የልጆች ምግብ ውስጥ ማካተት ይቻላል። ለልጆች ውፍረት ትልቅ አስተዋጽኦ ያለው የምግብ አይነት ስለሆነ ስኳር ድንችንም ለህፃናት መስጠት አስፈላጊ ነው። ሌላኛው እንግዲህ ሙዝ ነው። ሙዝ በፖታሲየም፣ በቫይታሚን ሲ፣ በቫይታሚን B6 እና ካርቦሃይድሬት የበለጸገ ነው። በተጨማሪም ብዙ ካሎሪ ያለው ሲሆን ለልጆ ክብደት ለመጨመር ሙዝን ጥሩና ተመራጭ ምግብ ያደርገዋል። ሙዝን ፈጭተን በለስላሳው ማቅረብ ወይም በስሙዚ መልክ ማቅረብ እንችላለን። በእንፋሎት የተሰራ ሙዝ ተፈጭቶ ለህፃናት መመገብ ለተሻለ ውጤት አሪፍ ነው። ጉዞ በሚኖርበት ጊዜ ለልጆች መያዝ ስለሚችሉ እንደገና ቀለል አድርጎ በጉዞ ላይ ያሉም ጨፍልቆ ማብላት ስለሚቻል ምቹ መክሰስ መሆን ይችላል። በቀን ውስጥ ቢያንስ ከ1 እስከ 2 ፍሬ ለልጁ መፋፋት መመገብ ዋነኛ እና ትልቅ ለውጥን ሊያሳየን የሚችል ነው። ከ1 አመት በኋላ በልጁ አመጋገብ ላይ እንደ እርጎ ያሉ የወተት ተዋጽኦችን ማከል ተገቢ ይሆናል።
እርጎ ለህፃን ጤናማ ክብደት መጨመር ስብና አልሚ ካሎሪዎችን ይሰጣል። በተጨማሪም የምግብ መፈጨትን ያሻሽላል፣ የበሽታ መከላከያዎችን ይጨምራል፣ የጨጓራ ችግሮችን ያስተካክላል። በውስጡ ፍራፍሬዎችን መጨመር ከእርጎ ጋር ለስላሳ ወይም ሻካራ በማድረግ በፍላጎት እንዲበሉ ማድረግ ይቻላል። የላም ወተት ከልጆ ጋር መተዋወቅ ያለበት በተወለደ በ1 አመት ውስጥ ብቻ ነው። በልጁ አመጋገብ ውስጥ በቀን ቢያንስ 2 ብርጭቆ ወተት ማካተት ማረጋገጥ ይኖርቦታል። በገበያ ላይ በጣም በተለያየ ጣዕም የሚገኙ የደረቅ ፍራፍሬዎችን ወይም ድብልቆችን በመጨመር ወተትን ደግሞ የበለጠ ለህፃናት ሳቢ በማድረግ ማቅረብ ይቻላል። እንግዲህ በመጨረሻም በልጆች ላይ ጤናማ የአመጋገብ ልማድን መጠበቅ ጥሩ ሆኖ ሳለ ክብደትን መጨመርም በጣም ጥሩ ሆኖ ሳለ ዋናው ሀሳብ ልጆቻችን ጤናማ አመጋገብ እንዲመገቡ በማድረግ ጤናማ ክብደት ላይ እንዲደርሱ ማድረግ ነው።